ወደ ሕክምና ቦታ ይዛ ስትሄድ የጤና ምርመራዎችንም አድርጋ እስካሁን ድንግል መሆኗን በሕክምና ማረጋገጥ በመቻሏ ባለቤቷ ላይም ሆነ ትዳሯ ላይ እንዳልማገጠች ማስረጃ አድርጋ ልታቀርበው ችላለች። ታዲያ ይህ ክስተት የትዳራቸውን መፍረስ ባያስቆመውም የምትፈልገውን ያክል ገንዘብ ግን ልክ እንደ ካሳነት ተሰጥቷት ከአዲስ ሕይወቷን ደስተኛ ሆና ለመጀመር ያስችላታል። ወደነ ጋዜጠኞቹ ጋር ስንመለስ ሴቷ ጋዜጠኛ ስለ ጠበቃው ጉዳይ ካረጋገጠች በኋላ በልጅነቷ አብሯት የተማረው ቴሆ አሁን ላይ ጠበቃ ከሆነው ከያንግዱ ጋር አንድ አይነት ሰው እንደሆነ ስሙንም እንዳስቀየረ ልታውቅበት ችላለች። ደውላም ወደ ቢሮ እንዲመጣ በማድረግ ስትጠይቀው ስለታወቀበት እውነታውን በሙሉ አፍረጥርጦ የነገራት ሲሆን ለእናቱ እስር ፍትህን ለማግኘት ሲልም የኤምሲ ግሩፕን እንደተቀላቀለ ነግሯታል። እነሱ ሚስጥሩን እንደሚጠብቁለት ከጎኑ በመሆንም የተደበቀውን ነገር በሙሉ ለማውጣት እንደሚረዱት ተናግረዋል። ቀናቶች እየተቆጠሩ መጡ። ከ15 ዓመታቶች በፊት የተፈጠረውን ነገር ለማጣራት እየሞከሩ ሲሆን ድሮ ላይ ይኖሩበት በነበረው ቤት ውስጥ ተቀምጦ በነበረ የደህንነት ካሜራ አማካኝነት አደጋው የተፈጠረበት ሰዓት ላይ ሁሉም የቤተሰቡ አባላቶች ተራ በተራ ወደዛ ቤት ጉዟቸውን አድርገው እንደነበር ተመልክተው ማረጋገጥ የቻሉ ሲሆን እሱ እናቱን ከእስር ቤት ለማስወጣት እሷ ደግሞ ትክክለኛውን የእናቷን ገዳይ ለማወቅ አንድ ላይ እየሰሩ ይገኛል። እውነታውን ለማወጣጣት ሁሉንም የቤተሰቡን አባላቶች በድብቅ ለመከታተል ያቀዱ ሲሆን የድርጅቱን CEO እና የእንጀራ ወንድሟን እንዲከታተለው ታማኙ ወንድሟ ዋሱን ነግረዋለች። እስር ቤት ውስጥ የምትገኘዋ የጠበቃው እናት ሲሆን ድሮ ላይ ከጃንግሱ ጋር ጥብቅ ቀረቤታ ያላቸው ጓደኛሞች ስለነበሩ አሁን ላይ ወደ እሷ ጋር በማምራት የእሷ ልጅ እንደሆነና ለእናቱ በቀልን እንደሚፈልግ የምታውቀውን ነገር እንድትነግረው ሲጠይቃት በድንገት በፊቷ ላይ ድንጋጤ ይታያል። ምክንያቱም እናቱ ከታሰረችበት ጊዜ ጀምሮ ለአመታቶች ያክል እሱን ስታፈላልገው ስለነበር ነው። ታዲያ በዚህ ምክንያት ልትረዳው ፈቃደኛ ሆና አንዳንድ ዶክመንቶችንም አሳልፋ ሰጥተዋለች። ሲዮኪ በሰዓቱ ጉዳዩን ይዞት የነበረውን ዳኛ አድራሻ በማጣራት ወደ እሱ ጋር ሄዳ ስለ ድሮ ጉዳይ የሚጠራጠረው ነገር ካለ ልትጠይቀው የሞከረች ሲሆን እንደ እሷ ግምት በዚህ ጉዳይ ላይ ማናጀር ጄኮክም ሳትቀር እጇ ሊኖርበት እንደሚችል ብትነግረውም እሱ ግን በተቃራኒው case ኡ እንደተዘጋ የሚያጠራጥርም ነገር እንዳልነበር በመናገር በተቃራኒ ወደ ራሷ ጄኮክ ጋር ያመራና እሷ የነገረችውን ነገር በሙሉ እየጠራጠረቻት እንደነበር ሲነግራት ይታያል። የድሮውን ነገር በመነካካት ካለችበት ስልጣንና ቦታ ሊጥሏት እንዳቀዱ ስለገባትም ሰዎቿን ተጠቅማ በድብቅ እንዲከታተሏቸው በማድረግ እንዲሁም የዮንዱን ስልክ በማስጠለፍ ከንግግሩ እስር ቤት የምትገኘው ሰን እናቱ መሆኗን ማረጋገጥ በመቻሏ እሱን ለማስወገድ ወጥመዶችን ስታዘጋጅለት ይታያል። በቀጣዩም ቀን ላይ በድንገት ፖሊሶች ወደ ቤቱ ሄደው ድርጅቱን በማጭበርበር ወንጀል እንደተከሰሰ በመናገር በቁጥጥር ስር ያዋሉ ሲሆን ከእሱ ቤት አልፎ የጋዜጠኞቹን የስራ ቦታ እንዲሁም የአሳዳጊ አባቱን የመኖሪያ ቤት ሳይቀር ማስረጃ ለማግኘት መፈተሽ ጀምረዋል። አመሻሽ አካባቢ ወደ አባቱ ጋር ጄኮክ በማምራት ከ15 ዓመታቶች በፊት የተዘጋ ጉዳይ ላይ ልጁ እጁን እንዳያስገባ እንዲያቆም ያስጠነቀቀችው ሲሆን አባትየው ግን ከእሷ ጋር ከመስማማት ይልቅ ሁሌም ቢሆን ከልጁ ጎን በመሆን እንደሚደግፈው በመናገር ጠረጴዛ ላይ የነበረውን ውሃ ላዩ ላይ ሲደፋባት ይታያል። ሲዮኪም ልታጽናና ወደ ቤቱ ያመራች ሲሆን እያለቀሰ ስትመለከተው ልጁ የወንዱን በፍጥነት ነፃ እንደምታወጣው ቃል ትገባለታለች። ከቀጣዩ ቀንም ጀምሮ ፖሊስ የሆነውን ጓደኛውን እንዲሁም ሁለቱ ጋዜጠኞችም ሳይቀሩ አብረዋት ሆነው እሱን ነፃ ለማውጣት ማስረጃዎችን ማፈላለግ የጀመሩ ሲሆን በግልጽ ከጠላቶቻቸው ጋር ፊት ለፊት ተጋፍጠው ነፃ ሊያወጡት እንደማይችሉ ሲገባቸው ከ15 ዓመታቶች በፊት በተፈጠረ ጉዳይ ላይ መረጃዎችን መሰብሰብ ጀምረው ከጥቂት ቀናቶች በኋላ በእናቷ ሞት ላይ case ኡን ይዞት የነበረው አቃቢ ሕግ ኃይሉን ካለ አግባብ ተጠቅሞ እንደነበር የሚያሳይ ማስረጃ ማግኘት በመቻላቸው ወደ እሱ ጋር ሄዳ ሰነዶቹን እያሳየችው እንደምትከሰው ካለበለዚያ ጠበቃውን ከእስር ቤት እንዲያስወጣው ነግረዋለች። እሱም እውነታው ከታወቀበት ከስራው ተባሮ ወደ እስር እንደሚወርድ ስለገባው የዛኑ ቀን አመሻሽ አካባቢ እንዲለቀቅ ያደረገ ሲሆን ከአንዳንድ ከእስር ቤት እንደወጣ በሩ ላይ እየጠበቀችው ያለችውን ሲዮኪን ሲመለከት ራሱን መቆጣጠር ከብዶት ሲስማት ይታያል። በአያቷ ሞት ጉዳይ ላይ ማስረጃዎችን ማግኘት ችላ ስለነበር ማናጀሯ ጄኮክ ተጠርጣሪ ሆና ወደ እስር ቤት የተወሰደች ሲሆን ፖሊሶቹ በድርጅቱ ውስጥም ሰፊ ምርመራን ጀምረዋል። አመሻሽ አካባቢ ሲዮኪ ዛሬ ምሽቱን ጠበቃው የወንዱ ቤት ለማሳለፍ አቅዳለች። እሱም አስቀድሞ የመኝታ ክፍሉ ሽቶ በመንፋትና እንድትወደው ጽዱ አድርጎ ሲጠብቃት ይታያል። በሚያሳዝን ሁኔታ ግን በቀጣዩ ቀን ላይ ጄኮክ ምርመራዎች ተደርጎላትና ሰዎቿን በመጠቀም የተከፈተባትን ክስ ሸፋፍና በቀላሉ ከእስር ቤት መለቀቅ የቻለች ሲሆን ይህም ክስተት እነ ዮንዱን ከመጠን በላይ ሊያናድዳቸው ችሏል። በዚህም ምክንያት ዮንዱ በግልጽ በሚዲያ ላይ በጋዜጠኞች ቪዲዮ እየተቀረጸ ከ15 ዓመታቶች በፊት የተፈጠረውን ወንጀል ዳግም እንዲያዩለት ጠይቋል። እኛም ጄኮክና ቾልሂ ቢሮ ሲነጋገሩ እንደምንረዳው ሴኦኪ አባቴ በማለት የምትጠራው ቾልሂ የምርም አባቷ ሳይሆን ከሌላ እናት የተወለደች የእንጀራ እህቱ እንደሆነችና አያቴ በማለት የምትጠራው ዋንግ ፔዮም ቢሆን ወላጅ አባቷ እንደሆነ ነው። ይህም ክስተት እሱ ላይ ድንጋጤን ፈጥሮ ታሞ ወደ ሆስፒታል እንዲገባ ምክንያት የሆነ ሲሆን ቲኮክ ግን ከሌሎቹ አመራሮች ጋር እየተነጋገረች ስለዚህ ሚስጥር ሁሉም ሰው ካወቀ በቀላሉ የድርጅቱ CEO በመባል ሴኦኪ መመረጧ እንደማይቀርና በዚህ ምክንያት በሚስጥር መያዝ እንዳለባቸው ተናግራለች። Case ኡን ይዞት የነበረው አቃቢ ሕግም ቢሆን እውነታው ታውቆበት በፖሊሶች እየተፈለገ እያለ አብራው ስትሰራ የነበረችው ጄኮክ እንኳን ጣቷን እሱ ላይ ጠቁማ ስለነበር ራሱን ነፃ ማውጣት ባይችልም እስር ቤት ውስጥ ግን ከመቆየት ይልቅ ሞትን መርጦ ራሱን በድንገት ሊያጠፋ ችሏል። ታዲያ ይሄ ነገር ከተፈጠረ ጥቂት ቀናቶች የተቆጠሩ ሲሆን ወንድ ልጁ ቴዲዮንም አባቱ እንዲሞት ምክንያት የሆነችዋን ሴት ለመበቀል አቅዶ ከነ ሲዮኪ ጋር አንድ ላይ መስራትን ሲጀምርና የተለያዩ ዶክሜንቶችንም አምጥቶ ሲሰጣቸው ይታያል። እነሱም ረጋ ብለው ዶክመንቶቹን ተመልክተው የእንጀራ እናቷን ጨምሮ አንዳንድ ሰዎችን የተጠራጠሩ ሲሆን ብዙም ሳይቆዩ የአያቷ ጓደኛና የስራ አጋር የነበረችዋ ጃንግሱ ደውላላት እንዲገናኙ ትቀጥራትና እስከ ዛሬ በሚስጥር ተይዞ የነበረውን አያቴ ነው በማለት የምታስበው ሰው በእርጅና ወቅቱ የወለዳት ልጁ መሆኗን ነግራታለች። ታዲያ የአያቷ የመጀመሪያ ባለቤት ይህንን ጉዳይ ስታውቅ እንደተናደደችበትና የንብረቱ ተካፋይ እንዳይሆኑ እሷንም ሆነ እናቷን ሊያርቋት ሞክረው እንደነበር ተናገረች። ታዲያ አሁን ላይ የተደበቀው ሚስጥር በማወቋና የዲኤንኤ ምርመራ ውጤት ወረቀቱን በእጇ ማስገባት በመቻሏ በቀጣዩ ቀን ላይ ወደ ቢሮ ቀጥ ብላ በመሄድ አያቷ መቀመጫ የነበረው ቦታው ላይ ተቀምጣ ለሁሉም ተደብቆ የነበረው ሚስጥር እንዳወቀች ከአሁን በኋላም የድርጅቱ CEO እሷ መሆኗን በኩራት ተሞልታ ተናግራለች። እቅዷ በሙሉ ያልተሳካላት ጄኮክም የድርጅቱ CEO ሊሆን ከነበረ ዋንሱ ጋር ቢሮ ውስጥ ለብቻቸው ተደብቀው ሲነጋገሩ እንደምንረዳው ከ15 ዓመታቶች በፊት ወደ እናቷ ጋር ያንግ ሲዮ በማምራት በፍጥነት ፍቺ ማድረግ እንዳለባት አስጠንቅቃት እንደነበር እሷም በንግግሯ ከመጠን በላይ ተናዳ እራሷን ለማረጋጋት የምትወደው ስዕል ላይ ትኩረቷን አድርጋ እያለ ዋንጁ የሚጠጣ ወይንን ይዞ ወደ እሷ ጋር በተራው እንደመጣና እግሯ ላይ ተንበርክኮ እናቱንም ሆነ ቤተሰቦቹን እንደሚወድ እናም እነሱ እንዳይለያዩና እንዳይበተኑ ከባሏ ጋር እንድትፋታ ይጠይቃታል። እሷ ግን በንግግሩ ተናዳበት በጥፊ የመታችው ሲሆን ንዴት ውስጥ ገብቶና ራሱን መቆጣጠር ከብዶት ከአጠገቡ የነበረውን ስለት ተጠቅሞ ሊያጠቃ ችሏል። ታዲያ አባቱ ቾልሂም ወደ ቤት መጥቶ የተፈጠረውን ነገር ከተመለከተ በኋላ ለጂኮክ ደውሎላት ማስረጃ እንድታጠፋና ሁሉንም ነገር እንድታስተካክል አድርጓል። ከትውስታችን ስንመለስ ለቦርድ አባላቶቹ በሙሉ ስለ ሲዮክሲ አባት ማንነት ከተናገሩ በኋላ እሷ CEO እንድትሆን ድምጾችን እየሰጡ ሲሆን ፖሊሶች ግን ተበታትነው ወደ እነሱ ጋር ያመሩና የእንጀራ እናቷ ያንግ ሲሆን በስርቆት ወንጀል እንደተጠረጠረች በመናገር ከቤቷ አስረው ወደ ፖሊስ ጣቢያ ሲወስዷት የድርጅቱ ድርሻም ሆነ የሰራው ወንጀል እየታወቀበት እንደመጣ የገባው ዋንሱም ቢሆን ቢሮ ውስጥ ያስቀመጠላቸውን የተቀረጸ ቪዲዮ ሲመለከቱ ወንጀሉን የፈጸመው እሱ እንደሆነ እናቱንም ለማስደሰት ሲል እንዳደረገው ተናዞ ስለነበር ለአቃቢ ሕጉ በመውሰድ አሳልፈው ይሰጡታል። ታዲያ አቃቢ ሕጉ ፖሊሶቹን ልኮ በቁጥጥር ስር ሊያውለው ቢያስብም በሚያሳዝን ሁኔታ ግን እቤት ውስጥ ራሱን አጥፍቶ ነበር ያገኙት። ማናጀሯ ጄኩክም ብትሆን በኑዛዜው ላይ ስሟ ተጠቅሶ ስለነበር ራሷን በሕግ ለመከላከል ስትል ከማምለጥ ይልቅ እጇን ሰጥታ ዳኛው ይህንን ነገር ካስተዋለ በኋላ የ4 ዓመት የእስር ቅጣት የፈረደባት ሲሆን በዛኑ ቀን ላይ ዮንዱም የእናቱ ጠበቃ ሆኖ ከእስር ሊያስፈታ ችሏል። በፊልሙም የመጨረሻ ትዕይንት ላይ የጄኮክን ቦታ ይዞ በድርጅቱ ውስጥ ቦታ የተሰጠው ሲሆን ሲዮኪም ዋና CEO ሆና ናሪና ልጇን ጨምሮ ከጎኗ በመሆን እየረዷት የነበሩትን ሰዎች በሙሉ የእራት ግብዣ ላይ ላደረጉላት ነገር ስታመሰግናቸውና በመጨረሻም ከዮንዱ ጋር ጣፋጭ የፍቅር ግንኙነትን ጀምረው ሲደሰቱ እያየን እይታችንን እዚህ ላይ እናበቃለን። ቤተሰቦች፣ Graceful Family የተሰኘው የ2019 series ይህንን ይመስል ነበር። ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe።
እና ሀሳብ አስተያየታችሁን comment ላይ ያስቀምጡልን። በቀጣይ ለየት ባለ በሌላ movie እስክንገናኝ ቸር ያቆየን።